ሰላም የአሃዱ ቴክ ቤተሰቦች፣ እንግዲህ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንግዲህ እዚሁ የ YouTube ቻናሌ ላይ እና ምንድነው cross betting ይባላል። Betting ለሚቆርጡ ሰዎች እጅግ በጣም መፍትሄ ይሆናል። መበላት ለሰለቻችሁ ሰዎች እጅግ በጣም አሪፍ መፍትሄ ይዞላችሁ መጥቷል ማለት ነው። እንግዲህ ይህ ቪዲዮ እንግዲህ cross betting ነው። Cross betting ምንድን ነው፣ እንዴት ነው የምንቆርጠው ምናምን ነገር የሚለውን ነገር በደንብ ለማብራራት እንግዲህ ሞክሯል ቪዲዮ ላይ ማለት ነው። እንግዲህ ማየት ትችላላችሁ። ቪዲዮን እስከ መጨረሻው ድረስ በደንብ ይዩት። እንግዲህ በዚህ አይነት መንገድ እንግዲህ ትኬት ስትቆርጡ መበላት የሚባል ነገር አይታሰብም ማለት ነው። ባበሉ እንኳን አትበሉም ማለት ነው። እንግዲህ አሁን ለምሳሌ ዛሬ ቆርጣችኋል ትኬት ብትቆርጡ የትኬቱን ብር የመደባችሁበትን ትኬት እንዳለ ላትበሉ ትችላላችሁ። እንዲሁም ደግሞ እንግዲህ ከ70% በላይ ደግሞ ትበላላችሁ ማለት ነው። ስለዚህ ያው already አትበሉም። ትኬት በምትቆርጡበት ሰዓት ምንም የምትበሉበት መንገድ የለም ማለት ነው። ስለዚህ ምን እንደሚመስል፣ cross betting ምን እንደሚመስል ቪዲዮም ላይ በደንብ እንግዲህ አብራርቶ አስቀምጦታል ማለት ነው። እንግዲህ ቪዲዮውን ከሌላ የ YouTuber ነው ያመጣሁት፣ ኢሱካቲ ይባላል። እንግዲህ እዛ ላይ በደንብ አድርጎ አብራርቶታል። እኔ ምንም የምጨምርበት ነገር የለም። ቪዲዮውን ትወዱታላችሁ ብዬ አስባለሁ። እንግዲህ ግን ከዛ በፊት እንግዲህ ያው ቻናሌ አሃዱ ቴክ ይባላል፣ አዲስ ነው። ለእናንተ እንደዚህ አይነት ጠቃሚ ቪዲዮዎች ሲኖር እዚህ ላይ ነው የምለቅላችሁ። Subscribe ማድረግ አትርሱ ማለት ነው። አዲስ ነው የ YouTube ቻናሌ እንደነገርኳችሁ። የእናንተ subscriber ያስፈልገኛል፣ የእናንተ like ያስፈልገኛል ማለት ነው። እንግዲህ ከዚህ በኋላ አሪፍ አሪፍ እንደዚህ ለ betting የሚጠቅሙ ሌላም ደግሞ ተጨማሪ ቴክኖሎጂ ነክ የሆኑ ነገሮች በሚመጡ ጊዜ እንግዲህ ለእናንተ ቶሎ ቪዲዮ አደርስላችኋለሁ። የ subscribe ምልክቷን ነክታችሁ ደወሏን በመጫን እንግዲህ ቤተሰብ መሆን እንችላለን ማለት ነው። እንደነገርኳችሁ ቪዲዮን ትወዱታላችሁ። ይመቻችሁ። ወደ ቪዲዮ።
ሰላም ብያለሁ። እንግዲህ እንዴት ናችሁ? የዛሬ የማሳያችሁ የ criss cross የሚባለውን ነገር ነው። በ criss cross ሕግ መሰረት ፍጹም መበላት የሚባል ነገር አይኖርም። ኪሳራ የሚባለው ያው ዋና ሲመለስልህ ነው ከሰርክ የሚባለው እንጂ ከዛ በተረፈ ምንም አይነት ነገር መበላት የሚባል ነገር የለውም እንጂ ጨዋታው ትንሽ ለመስራት በየቀኑ እንደዚህ ሰርተህ ለመቁረጥ ትንሽ አሰልቺ ስለሆነ እንጂ ምንም የምትበላበት ነገር ስለማይኖር ላሳያችሁ ብቻ። ለምሳሌ እንግዲህ አሁን ይኸውላችሁ እዚህ ጋር ይሄ ቼልሲ አለ፣ ላዚዮ አለ፣ ሪያል ማድሪድ አለ። እነዚህ ሶስቱን አነሳን ማለት ነው። ከዛ በኋላ ምንድነው የምናደርገው? ሶስቱ መጀመሪያ win ነው። ቀጥሎ ቼልሲ draw፣ ላዚዮ win፣ ሪያል ማድሪድ win እንላለን። በሶስተኛው ትኬት ላይ ቼልሲ win፣ ላዚዮ draw፣ ሪያል ማድሪድ win እንላለን። አራተኛ ትኬት ላይ ቼልሲ win፣ ላዚዮ win፣ ሪያል ማድሪድ draw እንላለን። ቼልሲ draw ቢወጣ ይሄን ትበላለህ። ላዚዮ አቻ ቢወጣ ይሄን ትበላለህ። ሪያል ማድሪድ አቻ ቢወጣ ይሄን ትበላለህ። ቀጥሎ አምስተኛ ትኬት ላይ ምንድነው የምናደርገው? ቼልሲ lose እንላለን። ቼልሲ lose፣ ላዚዮ win፣ ሪያል ማድሪድ win። ስድስተኛው ትኬት ላይ ቼልሲ win፣ ላዚዮ lose፣ ሪያል ማድሪድ win። ሰባተኛው ትኬት ላይ ቼልሲ win፣ ላዚዮ win፣ ሪያል ማድሪድ lose። ቼልሲ lose ካረገ ይሄን ትበላለህ። ላዚዮ lose ካረገ ይሄን ትበላለህ። ሪያል ማድሪድ ከተሸነፈ ይሄን ትበላለህ። ከዛ በተረፈ ለምንድን ነው አሁን ለምሳሌ ከነዚህ ከሶስቱ አንዱ አቻ ከወጣ፣ አቻ draw የሚባለውን odd ኡን ታውቁታላችሁ፣ ትልቅ ነው። Lose ደግሞ በተለይ በጣም ትልቅ ነው የሚሆነው ማለት ነው። Lose ና አቻ በጣም ነው ማለት ነው ለኛ የሚያነሳን። Win win ካረጉ ደግሞ ይሄን እንበላለን። በሶስቱ ትኬት ሳይሆን አሁን እነዚህ ሶስት ቆርጠናል። ሶስት team ብቻ ሳይሆን የምንሄደው ከስር እርግጠኛ የምንሆንባቸውን ጎሎች እንጫወታለን። ለምሳሌ እዚህ ጋር አሁን ከነዚህ ስር አንድ ሁለት team 1.5 እንሄዳለን። አንድ team ደግሞ under እንሄዳለን ከፈለግን፣ ያው የማይገባበትን መርጠን ማለት ነው። እርግጠኛ የምንሆንባቸውን እነሱ እንደ joker ይሆናሉ። የነዛ odd ይሄን ያባዛል ማለት ነው። ለምሳሌ ሁሉንም ትክክል ብትሆን፣ ለምሳሌ ይሄን በ30 ብትቆርጠው፣ በ30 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 እያረክ ብትቆርጠው አጠቃላይ የምታወጣው ብር 210 ብር ነው። ትልቁን ስትበላ 4000 ብር ትበላለህ። ምክንያቱም የነዚህ የ lose ና የ draw 4000 ብር፣ መካከል ላይ ያለው 2000 ብር የምትበላው፣ ከስር ያሉት ሁለትና ሶስት team ኦች ያረካቸው አጫዋቾች odd ኡን ከፍ ያደርጉልሃል። ያልገባችሁ ነገር ካለ በደንብ ጠይቁኝ። ትንሽ ለመስራት እንትን ስለሚለው ከዛ በተረፈ ግን መቼም መቼም ቢሆን ገንዘብን የማታጣበትና ሁልጊዜ ትርፋማ የምትሆንበት ነው። በብዛት ምንድነው ችግራችን? ያው ትላልቅ ብር ስለምንመኝ እንጂ ትናንሽ ብሮችን በየቀኑ ማምጣት እንችላለን። በየቀኑ ትናንሽ ብሮችን ለምሳሌ በ criss cross መንገድ እንደዚህ የምንቆርጣቸው ከሆነ መቼም አናጣም። አንደኛ የራሳችንን ሳንቲም አናጣም፣ ሁለተኛ ደግሞ የተሻለ ነገር እንበላለን ማለት ነው። Criss cross የሚባሉት መንገዶች መቼም የማንበላበት መንገድ ይሄን ይመስላል ማለት ነው።